ጤና ይስጥልን ውድ የመልካም ሚዲያ ቤተሰቦች፣ እንዴት ከረማችሁ? ዛሬ በጣፋጭ ተረክ ፕሮግራማችን በእውቀቱ ስዩም ለአንባቢያን ያጋራትን አንድ ጽሑፍ ወደ እናንተ እናቀርባለን። የምተርክላችሁ እኔ ኤርሚያስ ዮሐንስ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ሸጋ መዝናኛ ይሆንላችሁ። ወይ ዘንድሮ አለ ስንዝሮ፣ $1 በ52 ብር ዘርዝሮ። እንደማመጥ። የተሻለ ይመጣል ብለን ስንጠብቅ አዲሱ የፈረንጆች ዓመት አዲስ የኮቪድ ጎረምሳ ፈቶ ለቆብናል። በአምናውና በዘንድሮ ኮቪድ መካከል ያለው ልዩነት ምን ብዬ ላስረዳችሁ? በልዩ ኃይልና በ Republican Guard መካከል ያለው የአቋም ልዩነት እንደማለት ነው። አምና ሁሉም ቻይና ላይ ነበር ጣቱን ብቻ ሳይሆን አንቴናውን የሚቀስረው። አሁን እያንዳንዱ ሀገር የራሱን brand ቫይረስ ማመንጨት ላይ ይገኛል። ባለፈው ወዳጄ በየነ ዶክተሮች ምርመራ አድርገውለት ኮቪድ አለብህ ሲሉት ምን ብሎ መለሰ? የእንግሊዙ ነው የደቡብ አፍሪካው? አጃይብ ነው። እኔን የያዘኝ አልልም። ከያዘኝ የኢትዮጵያው እንዲይዘኝ ጸልዩልኝ። አንዳንዴ ሲደብረኝ አዲስ አበባ ወይም ማርቆስ ለሚገኝ ጓደኛ ይደውላለሁ። እህስ እንዴት ነው ኮቪድ እለዋለሁ። ምን ባክህ እኔንማ ትናንት ይዞ ለቀቀኝ እኮ ይለኛል። ፍቅር እንኳን ትንሽ ሳያሽ ሳያከሳ ሳያከስል አይለቅም። እንዴት ዝም ብሎ ይለቃል እለዋለሁ በቅናት ስሜት። የሆነ ነገር ትዝ ይለኛል። ድሮ መገናኛ ካልዲስ ካፌ ፊት ለፊት ቆሜ የኮንትሮባንድ ጫማ ስመርጥ የሆነ መዳፍ ትከሻዬን ይነካኛል። ዘወር ስል አንድ ሰውዬ ኦ ይቅርታ፣ ከማጅራትህ ሳይህ ከማውቀው ሰው ጋር ተመሳስለህብኝ ነው ይለኝና ለጥቂት ሰከንዶች ይዞት የነበረውን ትከሻዬን ይለቀዋል። ሸገር ያሉ ጓደኞቼ ኮቪድ ይዞ ለቀቀኝ ሲሉኝ ይሄ ነው ትዝ የሚለኝ። እኔ ያለሁበት ከተማ የማክስ አነባበሩ ሁሉ ተጀምሯል። በ surgery mask ላይ ሌላ ከገበርዲን የተሰራ ማስክ ካልደረብሽ አገልግሎት አታገኝም። ትንሽ ቆይተው ኦክስጅን ራሱ በግሉኮስ መልክ የሚሰጡን ይመስለኛል። ይህንንና መሰል ጣጣዎችን ለመርሳት ዩቲዩብ ላይ እጣዳለሁ። ዩቲዩብ ለታታሪ ተመልካቾች መክፈል ቢጀምር እስካሁን መኪና ብቻ ሳይሆን ራሴን መጠበቂያ ድሮን ሁላ ይኖረኝ ነበር። ለመሆኑ ዩቲዩብ ላይ ምንድን ነው የማየው? ፖለቲካ? አቤት አቤት፣ ለእድሌም አላሳየው። ትናንት በርካታ ቆነጃጅት አንዱን አልባሌ ዘፋኝ ከበው ሲደንሱ አይቼ ዘና አልሁ። ሌዲ ጋጋ የኤግዚቢሽን ማዕከል ድንኳን የሚያክል ቀሚስ በምትለብስበት ዘመን የሀገራችን ጉብሎች በከፊል መለመላ ሲቀውጡ ታይቼ ተደነኩ። በእኛ ጊዜ ክሊፕ ባይናፋር mood ነበር የሚሰራው። አለማየሁ እሸቴ ኩኩ ሰብስቤን እንግዳዬ ነሽ የኔ እንግዳ በበሩ ገብተሽ አረፍ በይ ጓዳ ይላታል። እሷም እየተሽኮረመመች ያንኑ ትደግምለታለች። ግን ሁለቱም ጓዳ ለመግባት አይደፍሩም። ዘፈኑን ጀምረው የሚጨርሱት ከግቢ ውጭ ነው። ዛሬ አስራ ምናምን ወይዛዝርት ሊሞዚን ውስጥ አንዱን ጎረምሳ ከበው ሲደንሱ ያለሁ። መብታቸው እንደሆነ ባምንም በዘፋኙ ላይ የተሰማኝን ቅናት የቀላቀለ ንዴት መደበቅ አልቻልኩም። እኔ እዚህ ተኮራምቼ ተቀምጬ የሰው ሀገር ብርድ እየጠጣሁ እንዴት ዋናው ሰብአ ሰገጥ ጨረቃ በመሰሉ ከዋክብት ይከበባል? በመሆኑም fair አይደለም። የሆነ ቁም ነገር ልጨምር። ብዙ የአገሬ ሰው በብልግና ነክ እንቶ ፈንቶ ቪዲዮዎች ሲማረር አያለሁ። የሚሻለው አለማየት ነው። እይታ በሌለበት እንዲህ አይነት ቪዲዮዎች አይለመልሙም። ግን የአገሬ ሰው በአፉ እያማረረ ባይኑ ይቸክላል። ታዲያ ገበያው ካለ ሸቀጡ ለምን አይኖርም? ውድ የመልካም ሚዲያ ቤተሰቦች፣ ለዛሬ የጣፋጭ ተረክ መሰናዷችን ያዘጋጀንላችሁ ጽሑፍ የተከታተላችሁትን ይመስል ነበር። በሚቀጥለው ፕሮግራማችን ሌላ አዝናኝ እና አስተማሪ ጽሑፍ ይዘን ወደ እናንተ የምናቀርብ ይሆናል። እስከዛው ድረስ ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ የመልካም ሚዲያ ቤተሰብ ይሁኑ። አዳዲስ ቪዲዮዎችን ስንለቅ ወዲያውኑ ወደ እናንተ ይደርሳል። Like፣ share፣ comment ማድረግም እንዳትረሱ። መልካም ጊዜ ይሁንላችሁ።